ወርቅማ ጭነን ከሄድን በኋላ ስንመለስ ተቆርጦ አገኘነው። ከዚያ በፊት የተወሰነ ተቦርቡሮ ነበር። ማታ ላይ አልቆ አገኘነው። ጠዋት ስንመለስ ማለፊያ አጣን። ለጋራዥም ለምንም እንትን ብለናል። አጋዥ መኪናም አጥተናል። ይህ መኪና ቢቆም የወርቅማ ሰው ምንም አገልግሎት የመኪና አገልግሎት አያገኝም።
አሁን ህዝባችን በመኪና በመንገድ ጉዳይ እየተጎዳ እያለ ነው። አሁን ህዝባችን እያለ ግማሹ ህዝባችን ማለት ነው ከዛ እየመጣ እዛ መኪና አለ ተብሎ ተጎልቶ እየዋለ ያው በመኪና እጥረት የተነሳ እንትን እንዳይን የሆነ እኛም በስራ አኳያ አሁን መስራት እየቻልን በመኪና በመንገድ ችግር ስለሆነ እያቆመ ነው መስራት እየቻልን ማለት ነው። አሁን እህል ሆነ ምን እየተገዛ በመኪና በምን መንገድ ይወጣል።
እኛም ራሳችን መውጫ መግቢያ አጣን። መውጫ መግቢያ ገበያ መሄጃም ጠፋ። አሁን ቤት መዋል ብቻ ነው የቀረ።
ከመጀመሪያ ግን መንገዱ እንደዚህ ሳያልቅ ከመጀመሪያ አይቶ እየታየ ዝም ባይባል ኖሮ ቢስተካከል ለዚህ እኛም ለዚህ አንዳረግም። ሹፌርም እየተበደለ ነው፣ ተሳፋሪም እየተበደለ ሁላችንም ተበድለን ያለን። ሁለተኛ ደግሞ የምታዩት ገደል ገና እዚያ ማዶ ይደርሳል። ይህን ጊዜ ካልተገደብ ምን ካልተባለ ላይም ሊደርስ ይችላል። ቤቶችም ቤተ ክርስቲያኑ ሊገባ ይችላል። ስለዚህ ወረዳው ይህንን ዝም ብሎ ማየት የለበትም።
በንግድ ዓለም እያለ ማለት ነው መውጫ ጠፋ ነው። ስለዚህ አሁን ግብር ክፈሉ እንባላለን። ግብር ክፈሉ እየተባል በቃ ምን ሽጠን ምን እንትን ብለን እንክፈል በቃ። እና መንገዳችን አሁን እንግዲህ ይሄኛው ውስጥ ሳምንቱ ነው እንዲሆነው፣ ግን እዛ እሱ አበብ ላይ ያለ እንግዲህ መኪና መንቀሳቀስ ሁሉ መኪናው ነው ሳምንት ሁለት ሳምንት ተበገረ ማጃ መንቀሳቀስ አጡ ነው አንሶላ እስኮ መግቢያ አጡ።
የተንከባከብ ነው በአንድ እኩል ስንለው በአንድ እኩል ነው እንጂ ትኩረታችንን እንትን አላልም ነበር። እና በዚህ ምክንያት ያው ብሎ ብሎ እንግዲህ የሰው አቅም የዚያን ያህል ነው። ከእንደዚህ ሆነብን ተእግዚአብሔር የመጣ ነገር ምን እናደርገዋለን? ወፍጮም ሆነ እህልም ሽጬ የምሸጠው ሆነ ቤት ቀረ። አሁን ለራሳችን ለባዶ እግራችንም ያው ቤት ዋልን ማለት ነው። አሁን በዚያ ያቺ ገጠመች እንግዲህ በእህት እንደምንሄድ በእህት እንደምንወጣ እንደምንወርድ ጭንቅ ያለ ነገር ነው ያገኘን።
ይታያል ወዳጄ፣ የማቻከል ወረዳ መንገድና ትራንስፖርት ጽሕፈት ቤት ኃላፊ። ከመንገዱ አኳያ እንደሚታወቀው የመንገድ ፕሮግራሙ እየተካሄደ ያለው በሁሉን አቀፍ የገጠር መንገድ ተደራሽነት ፕሮግራም ወይም URRAP የሚባለው ነው። ይህ ፕሮግራም ደግሞ ህብረተሰቡ በባለቤትነት የሚሳተፍበት፣ መንግስት ድርሻውን የራሱን ድርሻ cover የሚያደርግበት አሰራር ነው ያለው። በዚህ አሰራር መነሻ ተደርጎ በ2004 ከአማኑኤል ጎባጣቅና ያለው የመጀመሪያ ፕሮጀክት 20 ኪሎ ሜትር የተሰራበት ሁኔታ ነው ያለው። ስለዚህ ላይ ህብረተሰቡ በጉልበቱ እና በገንዘቡ አስተዋጽኦ አድርጎ የድልድይ ስራውን ከአበብ ላይ ያለውን ድልድይ ስራም በተመለከተ ከ2.4 ሚሊዮን ብር ያላነሰ ወረዳና ህብረተሰቡን የሰራው። ይሄ ፕሮግራሙ ሲቀረጽ ህብረተሰቡ የራሱን ድርሻ ይወጣል፣ መንግስት የራሱን ድርሻ ይወጣል ተብሎ የተቀመጠው አሰራር ነው። ስለዚህ ተደራሽ ለማድረግ የቀበሌ ማዕከላትን በሚል የተሰራ አጠቃላይ route ኡ ወደ 8 ቀበሌዎችን የሚያገናኝ ከ35 ሺህ ህዝብ በላይ ተጠቃሚ የሚያደርግ መንገድ ነው። ስለዚህ መንገዱ ሲሰራ መጀመሪያ የተሰራው access መፍጠር የሚል መነሻ አንዱ ታሳቢ ስለነበር ይህን ቀበሌዎችን ለማስተሳሰር ከዋና ከተማው ለማስተሳሰር ሲሰራ የመጀመሪያው ፕሮግራም መጀመሪያ የተወሰነው 4.5 ነው። መኪና የማስተላለፍ ችግር የነበረበት ከ volume አኳያም ወይም ከመንገዱ ደረጃ አኳያም ዝቅተኛ ደረጃ የሚባልና አነስተኛ መኪኖችን ያስተናግዳል ተብሎ የተሰራ ነው። ግን በታሰበለትና በተሰራበት ልክ ሳይሆን እያስተናገደ ያለው dump truck ኦች፣ ትላልቅ ተሳቢዎች አካባቢ ምርታማና የኢንቨስትመንት ቦታ ከመሆኑ ጋር ተያይዞ እዛ አካባቢ ላይ ከአቅም በላይ እያስተናገደ ያለበት ሁኔታ በመኖሩ እና መንገዱ ከተሰራበት ጊዜም ጀምሮ በተለይ ከኛ ወረዳ አንዱ ከመንገድ ስራ አኳያ የሚያጋጥሙት problem ኦች አንደኛው ከተቋራጮች በጥራት ከመገንባት አኳያ ያለውን ያው በትግል ለማስተካከል recorrection እያደረግን ለማሰራት የተደረገው ጥረት እንዳለ ሆኖ ግን የ material የጥራት ችግር አለ። ስለዚህ የተሰራበት material ብዙ ጊዜ ሊቆይ የሚችል አይደለም። መንገዱ በ2004 የተሰራ መንገድ ነው። 2004 ፕሮግራሙ ሲጀምር የተጀመረ መንገድ ነው። በየ2 ዓመቱ at least አንድ መንገድ ቢያንስ እንኳን ጥገና ማግኘት አለበት። So ያን ለማድረግ አሁን እንደ ወረዳ እየተጀመረ ስራ አለ። ባለፈው ዓመትም በገንዘብ በጥሬ ገንዘብ ለመስራት፣ ህብረተሰቡን በጉልበቱ ለመስራት፣ ditch ኦች ማፋሰሻዎችን የማጽዳት ስራዎችን እሱን ለመስራት ጥረት ቢደረግም ግን በነበረበት መልሶ ለመጠገን አልተቻለም። ቅድም እንዳልኩት የ material በቅርብ አለመገኘት፣ ገረጋንቲ ጥራት ያለው ገረጋንቲ አለማግኘት፣ መንገድ ግንባታው ጥገናው machinery mobilize ማድረግ የሚጠይቅ ስለሆነ ይሄ ታሳቢ ተደርጎ ሲወሰድ ባለፈው ዓመትም ወደ 1 ሚሊዮን ብር አካባቢ በጅቶ ለመንቀሳቀስ የተደረገው ጥረት ያን ያክል ችግሩን የፈታ አይደለም። ስለዚህ ከወረዳው ከመጠገን አቅም በህብረተሰቡ በቀላሉ material አጓጉዞ አምርቶ በጉልበት ለመጠገን አስቸጋሪ የሆነበት ሁኔታ ነው ያለው። ከዚህ አንጻር ክልሉ ይሄንን ከሚያገናኛቸው ቀበሌ ብዛት አኳያ፣ ከ potential ነቱ አንጻር 2007 ላይም ጎንደር ላይ በነበረ መድረክ የክልል የቦርድ ሰብሳቢ በሚመሩት መድረክ አጠቃላይ መንገድ እና ትራንስፖርት ኃላፊዎች በነበሩበት ቀርቦ በጣም ከአቅም በላይ እያስተናገደ ያለ መንገድ፣ ትላልቅ ተሳቢዎችን እያስተናገደ ያለ መንገድ፣ ስለዚህ ከ DC 1 በላይ ሆኖ በባለቤትነት ደረጃው ሊያድግና ሊስፋፋ ይገባል የሚል recommendation የክልሉ ምክር ቤት ያቋቋመው የ supervision team ም አረጋግጧል። So ይህም መነሻ ተደርጎ ክልሉ እና ዞኑም ችግሩን ተረድቶ ዞኑ ለክልል ደብዳቤ የጻፈበት ሁኔታ ነበር ባለፈው አመት። በዚህ አመትም በተመሳሳይ ተጽፏል። Still ግን ያለው ምላሽ የመጣ ምላሽ የለም። ይህንን ይዞ በቀጣይ ችግሩን መፍታት በዘላቂነት ማስተካከል ካልተቻለ በህብረተሰቡ በጉልበት ስራና ህብረተሰቡ እያዋጣ የምትሰራው in millions አውጥተህ cover የምታደርገው አይደለም፣ የምታደርገው አይደለም። አሁን ባየነው እንትን so last year 1 ሚሊዮን ብር ሸፍነን በተወሰነ ደረጃ ለማስተካከል በግሬደር እንዲ ditch ኡን ለመስራት ስራ ተጀመረ። ክረምቱ የገባ በመሆኑ ሙሉ በሙሉ ብሩን መጠቀም ባንችልም ግን ያለበት ሁኔታ ችግሩ እንዲህ አይነት ከወረዳው አቅምና ከህብረተሰቡ አቅም አኳያ ቀጣይ ለማስተካከል አስቸጋሪ የሚሆንበት ሁኔታ አለ። ስለዚህ ጥያቄው የተጠየቀው ክልሉም እጁን የሚያስገባበትን ሁኔታ፣ ዞኑም ህብረተሰቡ ላይ እንደተባለው የመልካም አስተዳደር ችግር እየሆነ መጥቷል። ያመረተውን ምርት ወደ ገበያ ለማምጣት አምቡላንሶች፣ ሌሎችም አሁን መሰረታዊ የሆነው አገልግሎትም እየቆመ ነው ያለው፣ ቁሟል። እና አሁን ደግሞ ለየት የሚያደርገው ነገር በተለይ 3.4 ኪሎ ሜትር አካባቢ ላይ የተፈጠረው gully መሬቱ slide አድርጓል፣ ተንሸራቷል። So በጣም ትልቅ gorge ነው የተፈጠረው። ከክረምቱ ዝናብ መብዛት ጋር ተያይዞ ሊሆን ይችላል። እዛ አካባቢ ላይ ያለው problem በፊትም ምልክቶች የነበሩበት ስለነበረ እሱ slide በማድረጉ አሁንም ያለበት ሁኔታ ከአቅም በላይ የሆነበት ሁኔታ አለ። ዞሮ ዞሮ ከህብረተሰቡ ጋር እንደ ወረዳ በቀጣይ እናስተካክላለን ብለን በአቅማችን ልክና ህብረተሰቡን ባለቤት አድርጎ ከዚህ በፊት ህብረተሰቡ ሲያደርገው እንደነበረው ድልድዩ ላይ እንዳደረገው አስተዋጽኦ፣ መንገድ ጥገናው ላይ እያደረገ ያለው አስተዋጽኦ እሱን ተጠቅመን ልናደርግ እንችላለን ብለን እናስባለን። ግን ዘላቂ ላይሆን ይችላል። ከአቅም በላይ የሆነበት ሁኔታ ስላለ አንዱ ከአቅም በላይ የሚያደርገው ገረጋንቲ በቅርብ ርቀት የለም። ለመንገድ ምቹ የሆነ ገረጋንቲ አጓጉዞ በቀላሉ መድፋት የሚቻልበት ከአቅም በላይ ነው። ስለዚህ 30ና 40 ኪሎ ሜትር ተጓጉዞ በህብረተሰብ አምጠህ 26 ኪሎ ሜትር መንገድ ለመጠገን አስቸጋሪ ነው። So የዚህን አስቸጋሪነት በክልል ደረጃ በሚሰሩ መንገዶች፣ በፌዴራል ደረጃ በሚሰሩ መንገዶች ጥገና ላይ ክልሉ የሚያውቀው ሀቅ ነው። ይህንን መነሻ ተደርጎ አስቸጋሪ ያደርገዋልና ከዚህ አኳያ ክልሉ ዞኑም ሊያግዘን ይገባል የሚለውን ህዝቡም እየጠየቀን ያለው ክልል ድረስ መሄድ አለብን፣ ዞን መሄድ አለብን። ከዚህ በፊትም ሂደዋል። አሁንም ጥያቄ እየመጡ ነው ቢሮአችን ላይ እያደረጉ ያለው። በመንግስት ያለውን አቅም እያስረዳናቸው በእኛም ልክ ያለውን አቅም እናደርጋለን። በጋራ ችግሩን መፍታት አለብን የሚለውን ነገር እሱን እየተነጋገርን ያለ ነው። So አሁን ከአጭር ጊዜ አኳያ ላይ ምን እናድርግ የሚለውን እንደተባለው መንገዱ crack ሲያደርግ፣ ሲቆረጥ፣ slide ሲያደርግ ማዶ የቀሩ መኪኖች ነበሩ። እነሱ መኪኖቹ እንግዲህ ዘላቂ ይሆናሉ፣ ዘላቂ ሊሆን የማይችል ነው። የትራንስፖርት access ነው የተቆረጠው ድረስ የተወሰነ እንትን ይወስዳል። ከተቆረጠው ባሻገር ደግሞ የተወሰነ እንትን ይወስዳል። ያም ሆኖ ከተቆረጠው ባሻገር ያለው መንገድ ቢሆን ችግር ያለበት ስለሆነ ያን ያክል ህዝቡን የሚያረካ አገልግሎት እየተሰጠ ነው ተብሎ የሚታሰብም አይደለም። Almost አገልግሎቱ አቁሟል አሁን ክረምት ላይ። So ይሄንን በየደረጃው ያለን አካላት በጋራ መስራት አለብን የሚለውን አሁንም ወረዳ አስተዳደር ምክር ቤቱም ክልል ጋራም ተነጋግረን በክልል የሚያግዘን ክልል የሚደግፈን የሚችልበትን አቅም ካለ እሱም በዚያ ልክ እንድንታገዝ፣ ባለቤቱ ወረዳና ቀበሌ መንገዱ ሲሰራ ባለቤቱ ነው ያስተዳድራል፣ ይንከባከባል፣ ይጠብቃል ስለሚል የዩራ principle ወይም ሕግ ይህን ተከትለን ህብረተሰቡ የጥገና ስራውን እየሰራ ጥያቄውን እየጠየቅን የምንቀጥልበትን አሰራር እንከተላለን ነው በቀጣይነት። ስለዚህ ከአጭር ጊዜ አኳያ ይሄ ነው። በዘላቂነት ግን እንዳልኩት ክልሉ economical ጠቀሜታቸው እየታየ እያጠና አቅሙ በፈቀደ ልክ ወደ ጥገና አገልግሎት ክልሉ እየተረከበ የሚያስተዳድርበት የክልሉ ባለቤት እየሆነ የሚሄድበት አሰራር የተጀመረበት ሁኔታ አለ። ዞኑም የጻፈው ደብዳቤ፣ ወረዳውም የጻፈው ደብዳቤ፣ ክልልም የጠየቅነው ደብዳቤ የሚያሳየውም ይሄ እንዲሆን ነው። ስለዚህ አስቀድሞም ዘላቂ መፍትሄ እንዲያገኝ ለማድረግ ባለፈው ዓመትም ከባለፈው 2 ዓመት ጀምሮ ደብዳቤዎች መጻጻፎች አለ። Problem ችግሩን ተረድቶ ክልሉ የሚፈታበትን አግባብ በዛ ልክ ነው እየሰራን ያለ ነው።